ሰዎች ሲበድሉን ይቅርታ ማድረግ ሊከብደን ይችላል፣ ወይ እኛም አጥፍተን ይቅርታ መጠየቅ ሊከብደን ይችላል። አሁን በውስጣችን ክፉ ነገር ካለ ሁሌ ክፉ ነገር ነው። እሺ፣ በብዙ መንገድ መግለጽ ይቻላል፣ ግን ብዙ መግለጽ አያስፈልግም። በቃ ክፉ የሆነ ነገር ይውጣልን፣ ይውጣል። ያስቀየመን ሰው ይቅር እንበለት። አሁን ይቅርታ ጠየቀ አልጠየቀ it doesn't matter፣ ይቅር በሉት። የእኛ ጥፋት ነው፣ ይቅር በሉ። የእነሱ ጥፋት ነው፣ ይቅር በሉ። በቃ እንሂድ። አሁን በአእምሯችን የምንይዘው ሀሳብ ክፋት ካለው፣ ይቅር ያልተባለበት፣ ይቅርታ ያልተጠየቀበት፣ ተንኮል ያለበት፣ ክፉ ከሆነ በልባችን ያለ ሀሳብ ወደ ውጤት መቀየሩ አይቀርም። ይሄ ነው ብዙ ሰው የማይገባው። በአፋችን የምንለፈልፈው አይደለም፣ በልባችን የምንይዘው ነው። በልባችን ቂም ካለ፣ ተንኮል ካለ፣ ክፋት ካለ፣ ይቅርታ ካለ እሱ ነው ጠይቁ ይሰጣችኋል። በአፋችን የምንለፈልፈው ለሰዎች የምናሳየው አይደለም የሚሰጠን፣ በውስጣችን ያለ ነው። በውስጣችን ቂም ካለ፣ ለሰዎች የያዝነው ተንኮል ካለ፣ ክፋት ካለ ያ ክፋት ነው ወደኛ የሚመለሰው። በውስጣችን ደግሞ ይቅርታ ካለ፣ ሰላም ካለ፣ መረጋጋት ካለ፣ እረፍት ካለ፣ እምነት ካለ፣ በረከት ካለ፣ ጸጋ ካለ እሱ ነው የሚመለሰው። እችን ለመግለጽ ብዙ ጊዜ ያስፈልጋል፣ ግን አንግለጸው። በቃ ያስቀይምሻል፣ ይቅር በይለት፣ የራሱ ጉዳይ። አስቀይመሻል፣ ይቅርታ መጠየቅ ከብዶሻል፣ ይቅር በይለት። ለራስሽ ይቅር በይ፣ ለሱ ይቅር በይ። ለራስህ ይቅር በል፣ ለሷ ይቅር በል። ነፃ ሁን። ነፃ ሆነህም ቀላል አይደለም እና complicated አናድርገው። ይቅርታ ጠይቀን ተገላግለን፣ ፈጣሪያችን ይቅርታ ጠይቀን፣ ቤተሰቦቻችን ይቅርታ ጠይቀን፣ ያልጠየቁን ሰዎች ይቅር እንበላቸው፣ እነሱን አጥፍተው ይቅር፣ አእምሯችን ንጹህ እናድርገው። ሰላም እናገኛለን፣ መረጋጋት እናገኛለን። በዚህ መንገድ ደግሞ ግዴታ እናሸንፋለን። ከ11 ህጎች አሉ ህይወታችንን የሚመሩ። ከነዚህ 11 ህጎች አንዱ universal laws ናቸው። አንዱ law of polarity ነው የሚባለው። Law of polarity state የሚያደርገው ነገር everything has an opposite። ውስጥ ውጭ፣ ላይ ታች፣ ቀኝ ግራ፣ ፊት ጀርባ፣ ጥያቄ መልስ፣ ችግር መፍትሄ። የኔ ችግር እኮ መፍትሄ የለውም። ውሸት። መፍትሄ የሌለው ችግር የለም። አላሰብሽው ማለት የኔ ፈተና እኮ መውጫ የለውም። ፈተና ካለ በቃ መውጫ አለ። ፊት ካለ ጀርባ አለ፣ ቀኝ ካለ ግን 96 የዓለማችን ህዝብ ስለማያስብ በምን busy ነው? በችግሩ busy ነው። ስለዚህ መፍትሄው ለማሰብ ጊዜ የለውም። መፍትሄ ለማሰብ ጊዜው አላገኘሽውም ማለት መፍትሄ የለም ማለት አይደለም። ግን 96 የዓለማችን ህዝብ ከማሰብ ሞት ይቀለዋል። ምክንያቱም ስድስት የአእምሮ መሳሪያዎች አያውቃቸው። So what is perception? Perception is your point of view። ነገሮች የምታይበት መንገድ። ይህ ነገር ከባድ ነው ካልከው that's your perception። አሁን ብዙ ነው የሚባል ነገር ማለት ነው። 1000 ለሚያገኝ ሰው 10,000 ብዙ ነው። That's perception። 100,000 ለሚያገኝ ሰው ግን 10,000 ትንሽ ነው። 10,000 ለሚያገኝ ሰው 100,000 ብዙ ነው። 1 ሚሊዮን ለሚያገኝ ግን 100,000 ትንሽ ነው። ብዙ ነው compared to what? ብዙ የሚባል ነገር የለም። It's just our perception። አሁን perception፣ ለራሳችን ያለን እይታ፣ ለራሳችን ያለ perception ዝቅ ያለ ከሆነ ከህይወት የምንጠብቀው ዝቅ ያለ ነው። ስለዚህ የምናገኘው ዝቅ ያለ ነው የሚሆነው። ለራሳችን ያለ እይታ ከፍ ያለ ከሆነ ህይወት የምንጠብቀው ከፍ ያለ ነው፣ የምናስበው ከፍ ያለ ነው፣ የምናገኘው ከፍ ያለ ነው።